በለው በብርሃን የተሞላ ነው በለው፣ በብርሃን የሚመራ ነው በለው። ኢየሱስ ጌታ ነው። ለዚህ ነው የህይወት ምንጭ ካንተ ዘንድ ነው አለ። ክብር ለኢየሱስ ይሁን። ከዛ በብርሃን ምን እናያለን? ብርሃንን እናያለን። ይሄ ማለት አንድ ብርሃን ላይ ቆመን ሌላ ብርሃን እናያለን። አሜን። አየህ፣ ትላንት የተማርከው ቃል ላይ፣ ትላንት የተማርከው ጥቅስ ላይ ቆመህ ሌላ ብርሃን ታያለህ። ትላንት የበራልህ እውነት ላይ ቆመህ ሌላ ብርሃን ታያለህ። ኢየሱስ ጌታ ነው። ብርሃን ያለው ቃሉን ነው። አሜን። ሕግ ለመንገዴ መብራት አለም ለእግሬ ምንድን ነው? ብርሃን ነው። እስኪ እግዚአብሔር ሆይ በሉት፣ እስኪ ቃልህ በሉት፣ እስኪ ለመንገዴ በሉት መብራት በሉት፣ ለመንገዴ ለእግሬ ደግሞ በለው ብርሃን ነው በለው። ኢየሱስ ጌታ ነው። አያችሁ፣ በብርሃን ብርሃንን እናያለን ይላል። የእግዚአብሔር ቃል ላይ ስትቆም አንተ ቃሉ ላይ ቆመህ ሌላ ብርሃን ታያለህ፣ ሌላ ከፍታ ታያለህ። ቃሉ ከፍታ ነው። ይኸውልህ አንድ ተራራ ላይ ስትቆም አሻግረህ አንድን ከተማ ማየት እንደምትችል አሁን አያችሁ፣ አዲስ አበባን ለማየት እዚህ ውስጥ ሆነህ አታየው። ሙሉ አዲስ አበባን እኔ አሁን ዛሬ ሳያት ነው የዋልኩት። ክብር ለኢየሱስ ይሁን። እንደዚህ አየር ላይ ስንሳፈፍ ማቻካ ሳያ አየር ላይ ወጥቼ ሳየው ነው የዋልኩት። አዲስ አበባ ታየዋለህ። ቆይ ሰሞኑን አሳያለሁ። ታየዋለህ እንዴት እንዳየሁት አዲስ አበባ። አየህ፣ የሆነ ከፍታ ላይ ካልወጣ ሩቅ ማየት አትችልም። ስለዚህ ቃሉ ከፍታ ነው። አሜን። እስቲ ቃሉ ከፍታዬ ነው በሉ። ቃሉ ላይ ቆሜ በለ እስኪ ሌላ ብርሃን ያለው በሉ እስኪ። ኢየሱስ ጌታ ነው። አዎ ይኸውልህ ስታምሩ ሰይጣን ራሱ አሁን ኩሽም ብሎ ተመለሰ፣ ወጣ። በቃ ጓዙን ጠቅሎ ድንዛዜ ይዞ። ኢየሱስ ጌታ ነው። አንቺ ላይ የጫነውን ሀሳብና መከራ challenge ጭኖ ሄደ። እንዲህ ነው የሚፈልገው። የመንፈስ ዓለም የቃል ዓለም ነው። የዛሬው ትምህርታችን የምንጀምረው ዮሐንስ ወንጌል ምዕራፍ 9 ላይ ነው። እስኪ ዮሐንስ ወንጌል ምዕራፍ 9 በሉ እስኪ። ይሄን ሳምንት ስጠይቅ ዮሐንስ ወንጌል ምዕራፍ 9 ብለህ መመለስ አለብሽ። እስኪ በደንብ ዮሐንስ ወንጌል ምዕራፍ 9 በሉ። አዎ፣ ክብር ለኢየሱስ ይሁን። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ። ደቀ መዛሙርቱ መምህር ሆይ ይህ ሰው ዕውር ሆኖ እንዲወለድ ኃጢአት የሰራ ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራ የማይችልበት ሌሊት ትመጣለች ይላል። ክብር ለኢየሱስ ይሁን። ባለፈው ሳምንት ስለ መንፈስ ቅዱስ አገዛዝና ሰው በመንፈስ ቅዱስ ኃይልና ስልጣን በምድር ላይ እንደሚገዛ፣ ሰው ለመንፈስ ቅዱስ ሲገዛ መንፈስ ቅዱስ ደግሞ ምን ይሆናል? ፍጥረትን ለሰው ልጆች ምን ይላል ብለናል? ያስገዛል። እስኪ ያስገዛል በሉ። ኢየሱስ ጌታ ነው። ለዚህ ነው መንፈስ ዓለም ሁሌም የሚገዛላችሁ በመንፈስ ቅዱስ ኃይል ነው። አሜን። ኢየሱስ ክርስቶስ ያድናል። እና በመንፈስ ቅዱስ ኃይል ተፈጥሮ ለማን ይገዛል? ለሰው። እስኪ ለሰው በሉ። ይኸውላችሁ እኔ በጣም ግልጽ ሰው ነኝ። እሺ ቀለል በሉ። ሀሳብ ስሰጣችሁ አትደናበሩ። እኔ garbage ውስጥ ነው የምጥለው ወዲያው። እሺ እና ብቆጣ ብመታ ምናምን እንትን አትበሉ። ብድግ ብለህ ወዲያው አራግፈና አቻቻቻ ብለህ ግባ። እሺ በቃ አለቀ። እኔም ወዲያው ነው አመተው ነገሩን እና ሴጣን አይምሮን እንዳይዘው እዚህ መጣ አይምሮን ይይዛል። ምን እያለ ነው ምናምን ምናምን ይላል። ምንም አላለ በሉ እስኪ አንዴ በቃ አለቀ። ሄደ። አሁን አያችኋል። ሄደ በቃ ወሬኛው አይምሮ ላይ ምናምን ሹክ የሚል ሄደ። በቃ ምን አገባ ምናምን መልሱለት። ምን እያደረገ ነው ሲል ምን አገባ አይምሮን ነው የሚጠቀመው፣ ሀሳብ ነው የሚያቀርብል። ኢየሱስን እኮ ድንጋይ ዳቦ አድርግ ያለው ምናምን መጥቶ በማይክራፎን ስማ አንተ እግዚአብሔር ልጅ ከሆንክ ድንጋይ ዳቦ አድርግ ምናምን ሀሳብ ነው፣ ሀሳብ ነው የሚያመጣው። አሁን አንቺ ይልሻል እግዚአብሔር ከአንቺ ጋር ቢሆን ቤተሰብሽ እንዲያሳድድሻል አይሉሽም? እግዚአብሔር ከአንቺ ጋር ቢሆን ቤት ኪራይ መክፈል ያቅትሽ ነበር ብሎ አያውቅም። ሰው ነው እንደ መጥቶ ያለ ሀሳብ አይምሮ ላይ ነው። አይምሮን አልሰማ ስትል ደግሞ ሰው ያመጣብህና ስጋ ለብሶ ይገለጣል። ኢየሱስ ጌታ ነው። አልሰማም በሉ እስኪ፣ እስኪ አሁን አልሰማም በሉ እስኪ። ስለዚህ በጣም yes ዲያብሎስን ሀሳብ ምን አንለው እስኪ አልስተውም በሉ። አዎ አይዝ መሆን ልባም መሆን አለባችሁ። ኢየሱስ ጌታ ነው። ስለዚህ መንፈስ ቅዱስ በሰው ሕይወት ላይ ተፈጥሮ ይገዛል፣ ወይም ደግሞ ሰው ለመንፈስ ቅዱስ ይገዛል፣ ፍጥረት ደግሞ ለሰው ይገዛል ማለት ነው። ኢየሱስ ጌታ ነው። ምድር ላይ ይሄ ስርዓት ነው። እግዚአብሔር ሙሉ ስራ አስኪያጅ አድርጎ ሰውን ሲሰጠው የስራ ማስኪያጃ ኃይል ማን ነው? እስኪ መንፈስ ቅዱስ ነው በሉ። ክብር ለኢየሱስ ይሁን። መንፈስ ቅዱስ ነው። ስለዚህ በመንፈስ ቅዱስ አመራር ስር ያሉ ሰዎች ሁሌም፣ በመንፈስ ቅዱስ አገዛዝ ስር ያሉ ሰዎች ሁሌም ገዢዎች ናቸው። አሜን። በነገራችን ላይ ገዢነትን የምትለማመደው ሁሌም ለመንፈስ ቅዱስ በመገዛት ነው። ሌላ ሚስጥር የለውም።
ገዢነት confession አይደለም። ገዢነት በህይወት ጭምር የምታደርገው ነው። ገዢነት በ principle ጭምር የምታደርገው ነው። ኢየሱስ ጌታ ነው። አሜን። ስለዚህ ያን የመግዛት አቅም የሚሰጥ፣ ያን የማስተዳደር አቅም የሚሰጥ፣ ያን ሁሉ ነገር govern የማድረግ አቅም የሚሰጥ እስኪ መንፈስ ቅዱስ ነው በሉ እስኪ። ኢየሱስ ጌታ ነው። ብዙ ጊዜ እናገራለሁ። ሰው ለምሳሌ መሳሪያ ኖሮት ስልጣን ከሌለው ህገወጥ ነው አይደል የሚባለው? አይደለም? ስለዚህ አንተ ያለ መንፈስ ቅዱስ የፈለገ መሳሪያ ቢኖር፣ ገንዘብ ቢኖር፣ አቅም ቢኖር፣ ቦታ ቢኖር፣ ቤት ቢኖር፣ ቴሌቪዥን ቢኖር፣ ሀገር ላይ የፈለገን አቅም ማድረግ ብትችል በህጉ ስታይ ህገወጥ ነው። Understand አደረጋችሁ? ስለዚህ አቅም ያለ ስልጣን ምንድን ነው? ህገወጥነት ነው በለኛ። አይታችኋል። ስለዚህ እናንተ የፈለገ አቅም ቢኖራችሁ የልጅነት ስልጣን ከሌላችሁ ህገወጥ ናችሁ። ስልጣን ደግሞ ኖረህ ልበል፣ ስልጣን ኖሮ ኃይል ከሌለስ ህገወጦች መጥተው ከስልጣን ላይ ደብድበው ያወርዱሃል። ሰይጣን ህገወጥ ነው በለው አጠገብ ያለው። ስለዚህ በለው ስልጣንህን በለው ከኃይል ጋር ተጠቀም በለው። አይታችኋል። ህገ ወጥ ሰዎች ባለስልጣንን የሚያጠቁት በምንድን ነው? መሳሪያ ከሌለው ነው፣ ኃይል ከሌለው ነው። አንተም የምትጠቃው መቼ ነው ሲባል ኃይል የሆነው መንፈስ ቅዱስ በአንተ ህይወት ላይ እንዲገዛ ባለመፍቀድ ነው። እስኪ ፈቅዳለሁ በሉ። ኢየሱስ ጌታ ነው። ስለዚህ ስልጣን ያለ ኃይል፣ ኃይል ያለ ስልጣን ሊሄድ አይችልም። በደንብ ጠበቅ አድርጋችሁ ስትሰሙኝ ስልጣን ያለ ኃይል አቅም የለውም፣ ሽባ ነው። ኃይልም ያለ ስልጣን ደግሞ ምንድን ነው እያልኳችሁ ያለው? ሰው ክርስቶስ ኢየሱስን ጌታና አዳኝ አድርጎ ሲያምን፣ አሜን ይሰማል። በደንብ ወደ እኔ እያያችሁ ተማሩ። ነገር በምን ይገባል ይላል? በአይንና በአይን ብቻ ነው፣ በጆሮ አይደል? አዎ፣ በአይንና በጆሮ። ኢየሱስ ጌታ ነው። ስለዚህ በደንብ የሚከታተልን ሰው በነገራችን ላይ አውቃለሁ እኔና በደንብ ተከታተሉ። በክርስቶስ ኢየሱስ ስናምን የማን ልጅ ሆንን? አያችሁ፣ ሐዋርያቱ ልክ ክርስቶስ ኢየሱስን ጌታና አዳኝ አድርገው ሲቀበሉ ምን ሆነዋል? የእግዚአብሔር ልጅ ሆነዋል አይደል? ግን አንድ ነገር ይቀራቸዋል። ኃይልን እስክትለብሱ ድረስ ቤት ተቀመጧል። ለምን ሲባል ለካ ስልጣን ያለ ኃይል ስራውን መፈጸም አይችልም፣ ተግባሩን መፈጸም አይችልም። ኢየሱስ ጌታ ነው። ስለዚህ አንተ ዛሬ ባለስልጣን ነህ። አሜን። የሚያስፈልግ ነገር ቢኖር አሁን ኃይል ነው። አሜን። ይሄ ኃይል ደግሞ መንፈስ ቅዱስ ይባላል። አሜን። ኢየሱስ ክርስቶስ ያድናል። ስለዚህ አንተ በመንፈስ ቅዱስ መንቀሳቀስ ስትጀምር እንደዛ ነው። ባለፈው እሑድ ነበርና የተማርነው ስለ መንፈስ ቅዱስ ቀጥለን የተማርነው። በጣም ነው የሚገርመኝ እኔ የመንፈስ ቅዱስ አሰራር ማቻካሳ። ኢየሱስ ጌታ ነው። መንፈስ ቅዱስ በአንተ ላይ ሲሆን አንተን እንደፈለገ አድርጎ መለወጥ ይችላል፣ መስራት ይችላል። በምድር ላይ አንተን በስልጣን መግለጥ ይችላል። ኢየሱስ ጌታ ነው። አይታችኋል። አዳም እንስሳትን ሁሉ ያን ስም እየሰጠ ስም ያወጣላቸዋል። ሶምሶን ጋር ስትመጣ ምንድን ነው የሚሆነው? ቀበሮ ያዘ። ከዛስ ችቦ አሰረ፣ ለኮሰባቸው። በምን principle ነው አንድ ሰው 300 ቀበሮ የሚይዘው? እስኪ መንፈስ ቅዱስ ነው በሉ። አረ ኢየሱስ ጌታ ነው። በደንብ ልንገራችሁ፣ ኤፌሶን መጽሐፍ ላይ እንዲህ ይናገራል። ማቻካሳ እስኪ እኔ የእግዚአብሔር ቀበሮ ነኝ በል እስኪ። እኔ የእግዚአብሔር ቀበሮ ነኝ በል እስኪ። ይኸውልህ በነገራችን ላይ ቀበሮ ለሁለት ነገር ሰርቷል መጽሐፍ ቅዱስ ላይ። አንደኛው ጥቃቅን ቀበሮዎች የወይን ምናችንን እንዳያበላሹ፣ የእርሻ ስፍራችንን እንዳያበላሹ ጥቃቅን ቀበሮዎችን ምን በሉ እስኪ በደንብ በደንብ አሁንም በደንብ አሁንም አሁንም በደንብ የሰማችሁ አልሰማችሁም? ከነሱ በደንብ አጥምዱ በሉ እስኪ። አዎ ጥቃቅን ቀበሮን አጠምዳለሁ በል ከህይወት። አዎ አያችሁ፣ አንዱ የእግዚአብሔርን ነገር የሚያበላሽ ቀበሮ ነው። እነዚህ ትናንሽ ናቸው ብለን ችላ እያልን በህይወታችን ላይ እግዚአብሔር መንግስት ላይ ነገሩን ትኩረት ሳንሰጠው የምናልፈው የምንለማመዳቸው ትንንሽ የድፍረት ኃጢአቶች እነዚህ ጥቃቅን ቀበሮዎች ናቸው፣ እርሻውን ያበላሻሉ። ሁለተኛው ግን ቀበሮ ሶምሶን የያዛቸው ቀበሮ ለኪዳን የሰሩ ቀበሮች ናቸው። አንተ ኪዳን ያለብህ ቀበሮ፣ አሜን። አረ ኢየሱስ ጌታ ነው። አንተ ለክብር የምትሰራ ቀበሮ፣ አሜን። አንቺ ለክብር የምትሰሪ ቀበሮ፣ አሜን። ኢየሱስ ጌታ ነው። ስለዚህ 300 ቀበሮ ባንድ ያዝም። ኤፌሶን ላይ ሲናገር እንዲህ ይላል፣ የመንፈስንም አንድነት ለመያዝ አይደለም አይደል? በመንፈስ ማሰሪያ አይደለም የሚለው፣ በመንፈስ ማሰሪያ አንድ ሆነን ታስረናል። ያ ማለት ምን ማለት ነው? መንፈስ ቅዱስ ሁላችንን ስንት አድርጎ ነው ያሰረን? እስኪ አንድ በሉ፣ አንድ በሉ እስኪ። አያችሁ። ስለዚህ መንፈስ ቅዱስ ነው ያን ነገር እንዲያደርግ የሚያደርገው። ሌላ ምንም ኃይል በምንም አይነት ቀመር 300 ቀበሮ አይደለም ቀ ፊደል በአንድ step አትጽፍም። ቀ ራሱ አስቸጋሪ ነው። እንዲህ መተህ እንዲህ መተህ እንዲህ መተህ አይደል? በጣም አልፊ ነው። ቀበሮ ተውና ቀን አትጽፍም። እሱ ግን አንዴ ቀበሮ ሲል ስብስብ ፓቻካ አሜን።
እስኪ እንደዚህ ስብስብ በሉ እስኪ። እስቲ ቀበሮ በሉ እስኪ። አዎ ቀበሮ። ኢየሱስ ጌታ ነው። ቀበሮ ሲል ስብስብ፣ አቤት አለቃ ጌታዬ ጠራኝ ነው የሚል። ለምን ሲባል ሰውየው መንፈስ ቅዱስን ጌታ አድርጓል። አሜን። ይኸውላችሁ መንፈስ ኢየሱስ በቤተ ክርስቲያን ላይ ጌታ ነው። እስኪ ኢየሱስ በቤተ ክርስቲያን ላይ ጌታ ነው በሉ። አዎ መንፈስ ቅዱስ ደግሞ በሉ እስኪ በቤተ ክርስቲያን ውስጥ በሉ ጌታ ነው በሉ። አንድ ላይ ስር ያደርግሃል፣ እንድትደማመጥ ያደርግሃል፣ እንድትተዛዘን ያደርግሃል፣ እንድትፋቀር ያደርግሃል። በቤተ ክርስቲያን ውስጥ ድምፅ ይልካል፣ ትንቢት ይልካል፣ healing ይልካል፣ ፈውስ ያመጣል። በቤተ ክርስቲያን ውስጥ መንፈስ ቅዱስ ጌታ ነው። በቤተ ክርስቲያን ላይ ኢየሱስ ጌታ ነው። አየ ቤተ ክርስቲያን መንፈስ ቅዱስን በህይወቷ በውስጧ በእንቅስቃሴዋ ጌታ ማድረግ ስትጀምር ጌታ የሆነባትን ሁሉ ከእግሯ በታች ማየት ትጀምራለህ። ቤተ ክርስቲያን ማለት ፎቅ አይደለም፣ አንተ ነህ። አሜን። በሽታን ከእግር በታች ማየት ትጀምራለህ። ችግሩን ረግጠህ ማየት ትጀምራለህ። ጭንቀቱን ረግጠህ ማየት ትጀምራለህ። ፍርሃትን ረግጠህ ማየት ትጀምራለህ። አይታል አዳም ማካቶኮ ይኸውልህ መንፈሱ በራሱ የድፍረት መንፈስ ነው። አሜን። እስኪ የድፍረት መንፈስ ነው በሉ እስኪ። ኢየሱስ ክርስቶስ ያድናል። መንፈስ ቅዱስ የምን መንፈስ ነው? እስኪ የድፍረት መንፈስ ነው በሉ። መንፈስ ቅዱስ የድፍረት መንፈስ ነው። አሜን። ሰዎች ሁሌም ህይወታቸው በፍርሃት የሚሞላው፣ ሰዎች ሁልጊዜም ብቸኝነት የሚሰማቸው፣ ሙሉ እንዳልሆኑ የሚሰማቸው መቼ ነው ሲባል ከመንፈስ ቅዱስ ጋር ያላቸው ህብረት በጣም የደከመ ሲሆን ነው። አረ ኢየሱስ ጌታ ነው። ስለዚህ አንተ ሁሌ ይኸውልህ ሰው እስትንፋስ ለደቂቃ መቆም ትችላለህ። Feel like that። መንፈስ ቅዱስ ደግሞ ከዛ በላይ ያስፈልገናል። ትንፋሽን እንኳን ለመሳብ የሚያስፈልግ እስትንፋስ እሱ ነው። አሜን። ትቀልዳለህ እንዴ? እስኪ አልቀልድም በል። ህይወትህ እኮ ነው። አሜን። ስለዚህ መንፈስ ቅዱስ በሰውየው ላይ ይገዛል። ቀበሮ ምናምን። ስለዚህ ቀበሮቹን ሲፈልግ በቃ የሆነ ነገር አድርጎ ያመጣቸዋል። እንደ ማገዶ አስሮ። አሜን። ኢየሱስ ጌታ ነው። እንደ ማገዶ አስሮ አይታችኋል። ነግሬያችኋል። መንፈስ ቅዱስ በህይወታችሁ ላይ መስራት ሲጀምር ባለ እሁድ ነው ነገርኳችሁ። መንፈስ ቅዱስ በህይወታችሁ ላይ መስራት ሲጀምር እናንተን ሲፈልግ እናንተን ይለውጣል፣ ሲፈልግ ደግሞ ጠላታችሁን ይለውጣል። በቃ የፈለገውን ነው የሚለውጠው። አሜን። ሲፈልግ ጠላትን ይለውጣል። ኢየሱስ ጌታ ነው። ስለዚህ መንፈስ ቅዱስ አይታችሁ ከሆነ ወይ አንተን ይለውጣል ወይ ጠላቶችን ይለውጣል። ኤልሳ ጋር ነግሬያችኋለሁ። ኤልሳ ጠላቶቹ ሲመጡ በመጀመሪያ ግያዝ ጋር ስታዩት ግያዝ ሰራዊቱ ብዙ እንደሆነ ነው ያየው አይደል? ልክ ኤልሳ ሲያያቸው ግን ያየው የከበቡትን ጠላቶች ሳይሆን የተከበቡ ጠላቶች ነው ያየው። ኢየሱስ ጌታ ነው። ምን ማለት ነው? ጠላቶች ከበዋቸዋል እኮ እውነት ነው። ግን ኤልሳ ያየው ምንድን ነው? አይኑ የተከፈተው ማቻካ። እስኪ አይኔ የሚከፈተው በል ለመልካም ለመልካም ነው በል እስኪ፣ ለበጎ ለበጎ ነው በል እስኪ፣ ለብርሃን ለብርሃኑ ነው በል እስኪ፣ ለድል ለድሉ ነው በል እስኪ። አንዳንዱ 40 ቀን ይጾም ይጸልይና ከተማ ሁሉ አጋንንት ነው ይላል። አጋንንት ለማየት ጾም ጸሎት መግባት አይጠበቅብም። ከተማውን ስታየው ገሪባ ሰፈር አጋንንት ነው የምታየው። በዘረኝነት የሚጣላ ሁሉ በቃ አጋንንት ነው የምታየው። አንተ ክብር ለማየት ነው የምትገባው። አሜን። አንዱ ከተማ ጾም ጸሎት 40 ቀን 40 ቀን አትጹም ሴጣን ለማየት። አንተ 40 ቀን መጾም ያለብህ ክብር። አሜን። ሙሴ እንኳን ተራራ ውስጥ ገብቶ ሲወጣ ያየው ክብር ነው እንጂ አንተ አጋንንት አይደለም ያየው። እስኪ ክብር ነው ማየው በል እስኪ፣ የሚታየኝ በል እስኪ፣ ክብር ነው በል እስኪ፣ ብርሃን ነው በል እስኪ። አያችሁ አንዳንድ ጊዜ ኤልሳ ጋር ተጠግተው አገልጋይ ስር ተጠግተው አገልጋዩን የሚያስመታ ይኸውላችሁ፣ በጣም እኔ በትምህርት አምናለሁ። ከኔ ጋር የሚንቀሳቀስ ሰው ሙሉ የእግዚአብሔር ነገር ለመያዝም ለመማርም ለማወቅ የማይፈልግ ከሆነ ባያገለግል ነው የሚሻለኝ። ለምን መሰላችሁ? ግያዝ አይታችኋል፣ ከኤልሳ ጋር ነው ያለው። የኤልሳ አይን ሁሌም ለብርሃን ዓለም የተከፈተ ነው። ግያዝ ደግሞ ጨለማ ለማየት ነው። አይታችሁ አንዳንድ ሰዎች ፍርሃት ይጥሉባችሁ አጠገባችሁ ቁጭ ብሎ ተው ይሄ ነገር አይሆንም ይላል። አረ ይሆናል። አሜን። አረ ይሆናል። አሜን። አይቼ ጨለማ ጨለማ፣ አንተ ጨለማ አትስማ። እስኪ አልሰማም በሉ። በቃ አያችሁ ኤልሳ አይኑ ለብርሃን ስለተከፈተ የተከበቡት ጠላቶቹን ነው ያየው። ኤልሳ በዙሪያ የእሳትን ሰረገላ አየ ነው የሚለው። ጌታ ሆይ አለና ለግያዝ ጸለየ። ምን አለ? አይኑ እንዲከፈት እጸልያለሁ። በጌታ በኢየሱስም ዛሬ ውድቀት፣ ሽንፈት፣ በሽታ፣ ኪሳራ የሚታያችሁ በኢየሱስም ስኬት፣ ፈውስ፣ ጤና፣ በረከት መከናወን ይገለጥላችሁ። በኢየሱስም ይሄ ይታያችሁ። ስጋ በሕይወታችሁ ላይ ይልበስ። ኢየሱስ ጌታ ነው። አየ ኤልሳ አይኑ ለብርሃን ስለተከፈተ የብርሃን የእሳት ሰረገሎች ነው ያየው። ያዩ ዘንድ ማን ነው? ያይ ዘንድ ግያዝን አይን ክፈት አለ፣ ጸለየ። የግያዝ አይን ተከፈተ። እስኪ ተከፈተ በሉ እስኪ። ዛሬ በጌታ በኢየሱስ ስም አይናችሁ ለችግራችሁ ተዘግቶ ለረዳታችሁ ይከፈታል። ዛሬ እውነት ልንገራችሁ፣ አይናችሁ ለበሽታችሁ ተዘግቶ ለመለኮታዊ ፈውስ ይከፈታል። በኢየሱስ ስም አይናችሁ ላለመከናወን ተዘግቶ፣ ለሽንፈት ተዘግቶ ለድልና ለመከናወን ይከፈታል። አይን ከተከፈተ አይቀር ለዚህ ይከፈት። አሜን። ምን ያደርግልሃል? ድሮም ሴጣን ውስጥ ነው ሲያሰቃየን ይኖር እኮ። ከሴጣንም ወጥተህ church መጥተህ ሴጣን ታያለህ። ጥላ አይደለ እንዴ የመጣው? ለምን መተው አስፈለገ? እየተከተለ አንተ የምታየው ከሆነ እስኪ አላይም በል። ሙሴ እንኳን እነዚህን የምታዩቸውን ግብፃውያን ከዛሬ ጀምሮ ምን አትሉ። በቃ እስኪ ችግሬን አላይም በል እስኪ፣ በሽታን አላይም በል እስኪ፣ አስጨናቂውን አላይም በል እስኪ። ኢየሱስ ጌታ ነው። ስለዚህ ኤልሳ ጋር ሲመጣ እንዲህ ነው የሆነው። በቃ ማን ትፈልጋላችሁ አሉት። ማን ትፈልጋላችሁ? ኤልሳን። ኤልሳን በቃ የእግዚአብሔር መንፈስ ለዛለት አቤል አድርጎታል ማለት ነው። ቀይሮታል፣ አቤል አድርጎ። ኢየሱስ ጌታ ነው። ስለዚህ ሁሌ መንፈስ ቅዱስ አንበሳ ጉድጓድ ውስጥ ዳንኤልን ታገኙታላችሁ። ዳንኤልን አንበሳ ለምን አልበላውም? ዳንኤልን ያለት በቃ እግዚአብሔር መንፈስ ቅዱስ ድንጋይ አድርጎታል። ድንጋይ ይበላል አንበሳ? ስጋ ነው ይበላል። በቃ እሱ የፈለገውን ያደርጋል። አሜን። ሲፈልግ እንደፈለገ አድርጎ ብቻ በአንተ ህይወት ላይ ገዢነትን ያመጣል። እሳት ውስጥ እንደ ገዢ ትመላለሳል። ሲጀመር አንተ በምድር ላይ ገዢ እንድትሆን፣ ራስ እንድትሆን እንጂ ጅራት እንድትሆን አልመጣህም። አሜን። እስኪ እኔ ገዢ ነኝ በል እስኪ፣ ራስ ነኝ በል እስኪ፣ መንፈስ ቅዱስ በል እስኪ፣ ኃይሌ ነው በል እስኪ፣ ብቃቴ ነው በል እስኪ፣ ድፍረቴ ነው በል እስኪ። ኢየሱስ ጌታ ነው። ስለዚህ አይ አንተ ፍርሃት አካቶ እኔ አሁን ፈራለሁ እንዴ? አልፈራም። ኢየሱስ ጌታ ነው። ምንም ፈርቼ አላቅም። በተለይ ወደዚህ ህይወት ልምምድ ከመጣሁ አንድም ነገር ፈርቼ አላቅም። ወደፊትም አልፈራም። ሰማይና ምድር እንዲህ ሊጋጠም ነው ይባል አያገባኝም። ምን አገባኝ? ኢየሱስ ጌታ ነው። ስለዚህ አንተ እስኪ መንፈስ ቅዱስ ከኔ ጋር ነው በል እስኪ። መንፈስ ቅዱስ ከኔ ጋር ነው በል እስኪ። እኔ መስማት ያለብኝ በሉ እስኪ እሱን ብቻ ነው በሉ። እሱ በለው ማድረግ ያለብኝ ነገር እንዳደርግ በለው ይነግረኛል በለው፣ ይመራኛል በለው፣ አቅም ይሰጠኛል በለው፣ ብቃት ይሰጠኛል በለው። ስለዚህ ነው ኃይልን በሚሰጠኝ በክርስቶስ ሁሉን። ምን ማለት ነው? ኃይል ማለት እኮ የሆነ ጄኔሬተር አለ፣ የሆነ ማስፈንጠሪያ አይደለም። ኃይል የተባለው ኃይልን እስክትለብሱ ቤት ተቀመጡ። ስለዚህ ክርስቶስ ኢየሱስ ሄደና ኃይልን ሰጠ። አሜን። እሱ ኃይል ማን ይባላል? እስኪ መንፈስ ቅዱስ በል እስኪ። መንፈስ ቅዱስ ማለት የሆነ ንፋስ አይደለም። እሺ፣ መንፈስ ቅዱስ ማለት የሆነ ጉባኤ አድማቂ ማለት አይደለም። መንፈስ ቅዱስ ማለት ሕያው የሆነ፣ አሜን።